ውድ ቤተሰቦቼ፣ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ቲክቶክ እየተጋፋንም ቢሆን ማውራታችንን ቀጥለናል። ሁላችሁም share፣ copy link በማድረግ እገዛችሁን ቀጥሉ። ስለ ነቢያችን ከጫፍ እስከ ጫፍ ላለ ለጠላታቸውም ለወዳጃቸውም እናሰማለን ኢንሻአላህ። ቢስሚላህ። ውዱ ነቢያችን ዓለይሂ ሰላቱ ወሰላም አንድ ጊዜ አባ ሁረይራ የተባለ ብዙ ሐዲስ በመዘገብ የሚታወቅ ሰሐቢይ መጣና ረሱልን ሰለላሁ ዐለይሂ ወሰለም እንዲህ ብሎ ጠየቃቸው። من أسعد الناس بشفاعتك يوم القيامة يا رسول الله፣ ነገ ቅያም ቀን እርሶ ያኒ ሸፋዓ ይሆኑልናል፣ አማላጅ ይሆኑልናል። በዛ ሸፋዓችሁ ያኒ ተጠቃሚ ማን ነው? አይደለም። ያን ሸፋዓችሁን አግኝቶ በጣም እጅግ በጣም የሚደሰት ሰው ማን ነው ብሎ ሲጠይቃቸው፣ ሹፉ الأدب፣ ያኒ የነቢዩን ሰለላሁ ዐለይሂ ወሰለም ጠያቂ ሲመጣ ቀጥታ መልስ እንኳን አይሰጡም። አበረታተው ያለውን ጥሩ ጎን አድንቀውለት አበረታተው ሞራሉ ከፍ እንዲል አድርገው ነው መልሱን የሚሰጡት። አባ ሁረይራ ይህን ጥያቄ ሲጠይቃቸው يا أبا هريرة كنت أظن ألا يسألني أحد غيرك عنها፣ ያኒ እቺን ጥያቄ ካንተ ውጭ ማንም እንዳይጠይቀኝ እየጠረጠርኩ እየገመትኩ እየጠበቅኩ ነበረ። ምክንያቱም አንተ ብዙ እውቀት ለማግኘት ብዙ ሐዲስን ለማሰራጨት ብዙ እንደምትጠይቅ ሳይ እቺን ውድ ጥያቄ ካንተ ውጭ ማንም አይጠይቀኝም ብዬ ገምቼ ነበር፣ አንተውም ጠየቅከኝ አሉ። ያኒ ሹፉል አደብ፣ ዒልም ፈልጎ የመጣን ሰው፣ በዚህ መሀል ቂሳውን እንቀጥላለን። ግን ዒልም ፈልጎ የመጣን ሰው፣ የሆነ እውቀት ሊጠይቅ የመጣን ሰው መሻይኾቻችን፣ ዑለማዎቻችን መጀመሪያ አበረታቱት፣ ለዒልም መምጣቱን አበረታቱት፣ ደስ እንዲለው አድርጉ ወደ እናንተ ጥያቄ ይዞ በመምጣቱ። ከዛ በኋላም መልሱን ስጡት። ወደ ቂሳው ስንመለስ ነቢዩ ዓለይሂ ሰላቱ ወሰላም በእኔ ሸፋዓ ነገ ቅያም ቀን እጅግ በጣም ደስተኛ የሚሆን ሰው ብሎ ማለት አሉ ላኢላሃ ኢለላህ የምትለዋን ቃል ከአንድ አላህ ውጭ በእውነት የሚመለክ ጌታ የለም ብሎ የመሰከረችን ቃል የመሰከራትና የተናገራት ሰው ነገ ቅያም ቀን እኔ ሸፋዓ ሆኜለት በጣም ከሚደሰቱ ሰዎች አንዱ እሱ ነው ብሏል። ቺን የተውሂድ ቃል ላኢላሃ ኢለላህ የምትለዋን አላህ እስከ ኻትማችን ድረስ አፋችን ላይ የምትመላለስ አላህ ያድርግልን። እንዲሁም ደግሞ አስተማሪ የሆናችሁ ሰዎች ልክ በዚህ በነቢያችን ሰለላሁ ዐለይሂ ወሰለም አደብ ተላብሳችሁ እውቀት የተቸገረ ወይም ደግሞ የሆነ ጥያቄ የቸገረው ሰው ሲመጣ አስደስታችሁ ጣፋጭ መልስ እንድትሰጡት ከነቢያችን ትምህርት እንድንወስድ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አስታውሳችኋለሁ።